እንበለው ብንናገር ዛሬ ደግሞ ሳንበቃ ተናግረን ዕዳ ልንገባ ነው እንዴ? አልበቃንማ። ለመገሰጽ ገስጸን ያለውን ውጥት አድርጎ ለመናገር እኮ መብቃት ይጠይቃል። አልበቃንምና ሸጎጥጎጥ አድርገን ነው የምንናገረው። ስንዴ ስንዴዋን መረጥ መረጥ አድርጎ ያን ተናግሮ ማለት ነው። እንዴት አድርጎ ይታለፋል? ላትምጎል ይሆን ከመ ኪያኪ አፍቀራ አፍቅርኒ አፍቅርኩኪ እምይእዜለ ግሙራ ይላል። ግን ዛሬ እግዚአብሔር አሳልፎ እንዳይሰጠን እኛ ንጹሖች እንሁን፣ አንተማማ፣ ፍቅር ይኑረን። እውነቴን ነው የምነግራችሁ፣ እግዚአብሔር ከእኛ ጋር ነው። ይህ ሁሉ ጸሎት እየፈሰሰ፣ ይህ ሁሉ ጸሎት እየተደረገ ፍትሕ ማይነት። እስቲ ታቦተ ጽዮንን እዩዋት። ምታ ነጋሪት፣ አዎ ክተት ሰራዊት ተብሎ ተከትለዋቸው መጥተው ነበረ። ጽዮን ሆይ ንጉሥሽ ለጠላት የማይበገር የማይንበረከክ ነው ይላል ቅዱስ ያሬድ ነው። ዛሬ ከተመሰገነው ምስጋና አንዱን በማንሳት ነው። ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት ወበመንፈስ ቅዱስ ክልልት ይላታል። በካህናት የታጠርሽ፣ በሊቃውንት የታጠርሽ፣ ወበመንፈስ ቅዱስ ክልልት፣ በመንፈስ ቅዱስ ጠባቂነት የተጠበቅሽ ብሎ ለጊዜው ሌዋውያን ካህናት፣ ያው መጀመሪያችን መነሻችን ከሌዊ ስለሆነ ሌወ ወጠመጠመ፣ ሊቃውንቱ ዛሬ ጠምጥመው የሚያመሰግኑት ምስጋና የመጣው እንዲሁ ሆኖ ሳይሆን ከቀድሞ ጀምሮ ነው እና ጠምጥመው የሚያመሰግኑት ምስጋና ከዛ ነው እና መነሻው በካህናት ሕጽርት ለጊዜው ከሌዊ፣ አዎ፣ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ሌዊ፣ ሌዊ እንግዲህ ቀዓትን ብሎ እንበረ ሙሴ ነው። ከዛ አያይዞ በሌዊ ሌዋውያን የተባሉት ደብተራ ኦሪቷን ወይም በጊዜው ወደ ቤተ ክርስቲያን ያሸጋገረችው ያቺ በኦሪት ዘጸአት ምዕራፍ 35፣ ምዕራፍ 36 እስከ ምዕራፍ 37 ታሪኩ ተጽፎ የሚገኘው ያቺ ደብተራ ኦሪት ወይም ድንኳን የምንላት በዛ ውስጥ ሲያገለግሉ የነበሩት ሌዋውያን ናቸው። እና በካህናት ሕጽርት ይላታል። በካህናት የታጠርሽ ነሽ። ወበመንፈስ ቅዱስ ክልልት፣ በመንፈስ ቅዱስ ጠባቂነትም ደግሞ የተጠበቅሽ ነሽ በማለት ይህን ካለ በኋላ ሊቁ ንጉሥኪ ጽዮን ኢይትመዋዕ ለጸብእ አለ። ዛሬ የተሰራ ስራ ስላለ ታቦተ ጽዮን ድል አድርጋው የተመለሰች፣ ጠላትን አሳፍራ የተመለሰችበት ታሪክ ስላለ ይህን በማንሳት ቅዱስ ያሬድ ማመስጠር ይችላልና ጽዮን ሆይ ይላታል። ንጉሥሽ ለጠላት አዎ የማይበገር ነው፣ ጠላት የማያሸንፈው ነው ካለ በኋላ ወኢየኀድጋ ለሀገር። ይሄ ነው እንደው በእውነቱ ቁም ነገር ያለው። ወኢየኀድጋ ለሀገር፣ ለጊዜው ሀገር ኢየሩሳሌምን ትንቢት የተነገረባት፣ አባቶች ነቢያት የወጡባት፣ አበይት ነቢያት፣ ደቂቀ ነቢያት ተነስተው ትንቢት የተናገሩባት፣ አምልኮተ እግዚአብሔር የተነገረባት፣ ሌሎቹ ሀገሮች አምልኮተ እግዚአብሔር የላቸው። እነ ፋርስ፣ ባቢሎን ፈረስ እያመለኩ የነበሩ ናቸው። ሌሎቹ ሀገር፣ አገር የሚባል እግዚአብሔር የሚመሰገንበት ብቻ ነው። ስለዚህ አገርን አይተዋትም ያለው ለጊዜው ኢየሩሳሌምን ነው። ፍጻሜው ግን አገርን ኢትዮጵያን አይተዋትም ማለት እንችላለን። እግዚአብሔር በቸርነቱ በሊቃውንቱ ጸሎት፣ በካህናቱ ጸሎት፣ በአባቶቻችን ጸሎት አገርን አይተዋትም ብሏልና አሁንም ኢትዮጵያን እግዚአብሔር አይተውብን በእውነት። አዎ። ስለዚህ እንግዲህ በዚህ ዕለት ዛሬ ሁለት ታሪክ ነው ያለ። የብሉዩ አንዱ ነው። ሁለተኛው ደግሞ ዛሬ የተገናኘንበትና ይህን በዓል ለማክበር የተገኘንበት ሁለት ታሪኮች ናቸው። አንደኛው ህዳር 21 ቀን ንግሥተ ሳባ ወደ ሰሎሞን ሂዳ ምኒልክን ጸንሳ መንግስትን ወደ ኢትዮጵያ ይዛ ስለመጣች ከዛ በኋላ ከ20 ዓመት በኋላ ወይም ምኒልክ ካደገ በኋላ፣ ለመንግስት ከበቃ በኋላ ታቦተ ጽዮንን ይዞ ወደ ኢትዮጵያ የገባበት ህዳር 21 ቀን በመሆኑ አንዱ ታሪካችን ይህ ነው። የመጀመሪያው ግን ታሪካችን ትንሽ ያስቸግራል። ያው በካህናት፣ በሊቃነ ካህናት ከእግዚአብሔር ጋር አለመግባባት። በእውነቱ መቼም መጽሐፍ የጻፈውን ነገር መጽሐፍ አልሸሸገምና መጽሐፍ እስካልሸሸገ ድረስ መጽሐፍ ጻድቃንንም ኃጥአንንም ኃጢአትንም ጽድቅንም ጽፎ ያስቀምጣል። ጽድቅ ብትሰራ ትጠቀምበታለህ፣ ኃጢአት ብትሰራ ደግሞ ይፈረድብሃል ማለት ነው። ስለዚህ በዛን ዘመን እንደነገርኳችሁ እንግዲህ ደብተራ ኦሪት ከሙሴ ከአሮን ጀምሮ እግዚአብሔር በቸርነቱ በመሳፍንቱ ላይ እያደረ እየመራ፣ በካህናቱ እያደረ መስዋዕት እየተቀበለ ሕዝበ እስራኤል እየመራ እስከ ዘመነ ኤሊ ደርሷል ይላል። እንግዲህ የመጨረሻው ታቦተ ጽዮን ድል ያደረገችበት፣ ለመጀመሪያ ጊዜ ግን እስራኤል የተፈተኑበት ታሪክ ነው። በኤሊ ዘመን በነ ሙሴ በነ አሮን የተተካው ኤሊ እሱ 48፣ 98 ዕድሜ ሲሆነው ስልጣኑን ለልጆቹ ለአፍኒንና ለፊናስ አስተላለፈ። ያለ ነው። አባት ለልጅ ያስተላልፋል። መልካም ልጅ ከሆነ አባቱን ያስከብራል፣ አገርን ያስከብራል፣ አገርን ያስጠብቃል። የአባቱን ትእዛዝ የማይጠብቅ ልጅ ከሆነ ደግሞ አገርን ያስደፍራል። አዎ፣ አገር የተደፈረችበት ዘመን ነው። በዛ ዘመን ኤሊ በሰላም ከመራ በኋላ ለልጆቹ ለአፍኒንና ለፊናስ አስተላለፈ። በብሉይ ኪዳን ትርጓሜ ሊቃውንተ ቤተ ክርስቲያን እንደሚሉት ልጆቹን ሁለቱን አፍኒንና ፊንሐስን ምሉና ዱግ አድርጎ ሾማቸው ይላሉ። ዋናና ምክትል ሲሉ ነው። ሹሞ አስቀመጣቸው። እነሱ ግን ስርዓቱን አልጠበቁም። አጭር በቃ ካህናት ቀጫቸውም ፈራጃቸውም እግዚአብሔር ብቻ ነው። ካህናት የሚወቀሱት የሚከሰሱት በመጨረሻ እግዚአብሔር አይፈራም። ከላይ ያሉትንም አባቶቻችን የከበሩትንም እኛንም ትንሾቹንም ቢሆን እግዚአብሔር በመስመሩ ካልሄድነ ጊዜውን ጠብቆ እግዚአብሔር መቅጣቱ የማይቀር ነው። እግዚአብሔር ከቅጣት ይሰውረን ወገኖች። ስለዚህ በዛን ዘመን ወኢያሰነዩ፣ አዎ መልካም ስራ አልሰሩም ነበረ። አንዳንድ ስርዓቶች፣ ጥቃቅኖች ስርዓቶች ተሰርተው ነበረ። እስከዚህ ድረስ እስከ ዘመነ ሐዲስ መሸጋገሪያችን ያው ብሉይ ኪዳን ስለሆነ እንግዲህ እነ ሙሴና አሮን የሰሩ ስርዓት ነበረ እስከ ኤሊ ድረስ። ማታ መብራት ተበርቶ ይደር የእግዚአብሔር የክብሩ ምሳሌ ነው ይላሉ ሊቃውንት። መብራት በደብተራ ኦሪቱ ላይ በርቶ እንዲያድር እንዳይጠፋ በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት ያጠፉታል ይላል። እንግዲህ በመጀመሪያው ሰዓተ ሌሊት ማታ አብርተው ሲበራ አድሮ ጠዋት ነው የሚጠፋው እንጂ ሌሊቱን ሁሉ አይጠፋም ነበረ። ይሄ የእግዚአብሔር አነ ውእቱ ብርሃኑ ለዓለም፣ የዓለሙ ብርሃን እኔ ነኝ ያለው የእግዚአብሔር ክብር አምሳል ስለሆነ መብራት እንዳይጠፋ ሙሴና አሮን አስተምረዋል። እስከ ኤሊ ከደረሰ በኋላ የኤሊ ልጆች ግን መብራት ስራ ካልተሰራበት ምን ያደርጋል ብለው መብራቱን አጠፉ። አዎ ምን ይላል? ወኢያሰነዩ ማኅቶቶሙ ለአቢቶ፣ መብራታቸውን ለማሳደር መልካም አላደረጉም ማለት ይጥፋሉ ማለት ነው። አንደኛው ይህ ሲሆን፣ ሁለተኛው ደግሞ መስዋዕተ እግዚአብሔር ይቀርባል። ዛሬ ክብር ምስጋና ይግባው አምላካችንና ራሱ መስዋዕት ሆኖ፣ አዎ በስንዴ በወይን ራሱን መስዋዕት አድርጎ ሰጥቶናል እንጂ ያን ጊዜ መስዋዕት የላሙ፣ የበሬው፣ የበጉ፣ የፍየሉ መስዋዕት እንደ መስዋዕቱ ደረጃ ይመጣ ነበር፣ ይቀርብ ነበር። ስርዓት ነበረው። ደሙ ይፈሳል፣ ስቡ ይጤሳል። እንግዲህ አዎ ወይመጽእ ወልደ ካህን ወያመጽእ ወልደ ካህን መሖስሰ ብርት ዘሠለስቱ ልሳኑ ይላል።
ሶስት ልሳን ወይም ሶስት እንደመንሽን ያለ መያዣ አለው። መጀመሪያ በበገፈጅ በላመፈጅም ይሉታል። ላምን በአንድ ጊዜ የሚቀቅል ጎላ አለ ማለት ነው። በግን ደግሞ በአንድ ጊዜ የሚቀቅል ጎላ አለ። በዛ ይቀቀላል። መጀመሪያ ግን ደሙና ስቡ ለእግዚአብሔር ይቀርብ ነበረ። ደሙ እና ስቡ ወደ አቅርንተ መስዋዕ ይቀርባል። አቅርንተ መስዋዕ ማለት አቅርንት ማለት ቀንዶች ማለት ነው። ጠረጴዛ አለ። ሰባት ቀንዶች ይዘጋጃሉ። ለእግዚአብሔር መጀመሪያ ስቡና ደሙ ሂዶ ይቀርብለታል። ይህንን እግዚአብሔር ይቀበላል። ከዛ በኋላ ተረፈ መስዋዕቱ ከሌዊ ወገን ያለው ይበላል ማለት ነው። በዚህ ሰዓት ግን በነ ከኤሊ በኋላ የተተኩት የኤሊ ልጆች እነ አፍኒንና ፊንሐስ ልጆቻቸውን እየሰደዱ የሚያደርጉት የነበረ ሀበኒ ሥጋ ዘእጠብሶ ወእሁቦ ለሊቀ ካህናት፣ አንተ የቀቀልከውን እኔ አልበላም፣ እስኪቀቀል አልጠብቅም፣ ስጋውን ብቻ ዝም ብለህ ስጠኝ በማለት እየመጡ ለእግዚአብሔር ሳይቀርብ ሳይጤስ ነው አምጣ ይሉታል መጥተው። እሱ ግን ምን ይላል? መስዋዕት ሊያቀርብ የመጣው ምዕመን የእስራኤል ልጅ፣ አዎ ኧረ እባካችሁ ይጢስ ስብሑ ወይትከዐው ደሙ በከመ ሕጉ ወሥርዓቱ ወእምዝ ትወስድ። እባካችሁ እንደ አባቶቻችን ስርዓት መጀመሪያ ስቡ ይጢስ፣ ደሙም ለእግዚአብሔር ይፍሰስ፣ ከዛ በኋላ እንደ ወጉና እንደ ስርዓቱ ይዛችሁ ትሄዳላችሁ ቢባሉ እምቢ አሉ። የነ አፍኒ የነ ፊንሐስ ልጆች እምቢ ብለው የእግዚአብሔርን ድርሻ ቀሙ። ይሄ ነው እንግዲህ የእግዚአብሔርን ድርሻ አንቀማ። ምንም ይሁን አስራት በኩራት ከሆነ የእግዚአብሔር ሀብት የእግዚአብሔር ሀብት ነው። ባንሰጥ ግን እንጠየቃለን። መጠየቅ አናመልጥም። ምንም ይሁን ምን የእግዚአብሔር ድርሻ የእግዚአብሔር ድርሻ ነው። እኛም ጤናሞች እንሆን በሽተኞች እንሆን እግዚአብሔር ብቻ ነው የሚያውቀው። የእግዚአብሔር ድርሻ ግን አይቀርም። ያ ከቀረ እግዚአብሔር መቆጣጠሩና መጠየቁና ከሕጉ ፈቀቅ ሲሉ እግዚአብሔር መያዙ አይቀርም፣ ይይዛል። ስለዚህ እምቢ አሉ፣ አንቀበልም አሉ። እግዚአብሔር ደግሞ ያስተምራል። ሳያስተምር ሳይመክር እግዚአብሔር ጠንቃቃው አምላክ አንድ ቀንም ተቆጥቶ ፈርዶ አያውቅምና፣ አዎ ወመጽአ ብእሴ እግዚአብሔር ኀበ ኤሊ ይላል። አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 ጀምሮ ማለት ነው። ወመጽአ ብእሴ እግዚአብሔር ኀበ ኤሊ፣ የእግዚአብሔር ሰው ወደ ኤሊ ወደ አባታቸው በ98 ዓመቱ ወተዐምጋ አዕይንቲሁ ለኤሊ፣ የኤሊ ግን ዓይኖቹ ደፍርሰው ወይም ደግሞ ጠፍተው ነበር ማለት ነው። በዛን ሰዓት ልጆቹ ናቸው ዳኞቹ። እና መጥቶ ልጆችህን ስራ ቅጣ፣ ከእኔ ይልቅ ለልጆች አድልተሃል፣ የእኔ መስዋዕት በክብር እየቀረበልኝ አይደለም አለ እግዚአብሔር። ለምን ልጆችን አትቀጣቸውም አለ። ኤሊ ግን ምን አለ? እንቢክሙ እንቢክሙ ደቂቅየ፣ ልጆቼ አይሆንም አይሆንም፣ የምትሰሩት ስራ እግዚአብሔርን አላስደሰተውምና ተው ብሎ ዝም አለ ይላል። መናገር ተናግሯል። ነገር ግን ይላሉ ሊቃውንቱ በትርጓሜያቸው እንቢክሙ እንቢክሙ ደቂቅየ፣ ልጆቼ ልጆቼ አይሆንም ከማለት በስተቀር ይሉታል ትርጓሜው። ከሹመታችሁ ልሻራችሁ፣ ከክብራችሁ ላዋርዳችሁ አላላቸውም። ከእግዚአብሔር ክብር ይልቅ ለልጆቹ ክብር እሱ አድልቷል፣ እግዚአብሔር እንደተናገረ ማለት ነው። በዚህ ጊዜ አልቀጣቸውም። ልጆቻችንን እንቅጣ። የሰው በረት ሲገለብጡ ምን እንበለው ብንናገር፣ ዛሬ ደግሞ ሳንበቃ ተናግረን ዕዳ ልንገባ ነው እንዴ? አልበቃንማ። ለመገሰጽ ገስጸን ያለውን ውጥት አድርጎ ለመናገር እኮ መብቃት ይጠይቃል። አልበቃንምና ሸጎጥጎጥ አድርገን ነው የምንናገረው። ስንዴ ስንዴዋን መረጥ መረጥ አድርጎ ያን ተናግሮ ማለት ነው። እንዴት አድርጎ ይታለፋል? በዚህ ዘመን ልጆቻችንን እንቅጣ። ባለመቅጣታችን በሀገራችን ላይ የሚከሰተው ሁሉ እናየዋለን። እንግዲህ ተመልከቱ፣ እኛ አሁን ኃጢአት የሰሩ የበደሉትን የቀድሞዎቹን ሰዎች ታሪክ እየተረክን ነው አይደል? ዛሬ እኛ እነማን ነን? ወደ ራሳችን መለስ ስንበል ነኝ።
እኛም ዛሬ እግዚአብሔር የማይወደውን ስራ ምንሰራ ከሆነ ከኛ መሪዎች ከምንባለው ጀምሮ እስከ እናንተ ድረስ እናንተ ለኛ ባትታዘዙ ምን ነገር ይኖር ይሆን? እግዚአብሔር ይቆጣል፣ መቅጣቱ አይቀርምና እግዚአብሔር ሁላችንም ከቅጣት ይሰውረን በእውነት። ስለዚህ በዛን ሰዓት ልጆቹን ተቆጣ እንጂ ከስልጣናቸው አላወረዳቸውም። በዚህ ሰዓት ስራቸውን ቀጠሉ። እግዚአብሔር የራሱን እርምጃ መውሰድ ጀመረ ይላል። አይ እንግዲያው አንተ ለልጆች ምታደላ ከሆነ እኔ እግዚአብሔር አለ፣ እኔ እግዚአብሔር ሲያከብሩኝ አከብራለሁ እንጂ ሲያዋርዱኝ የማከብር አይደለሁም ብሎ ተቆጣ እግዚአብሔር። በዚህ ሰዓት ጠላቶችን አስነሳ። እነማን? ኢሎፍላውያን የሚባሉ የኢሎፍሊ ሰዎች። ዛሬ ጠላት አለን አይደል? ብዙ ጠላት አለን። ኢትዮጵያን የሚመለከታት በክፉ ዓይን የሚያያት ጠላት አለ። በምን ምክንያት ሲባል በእኛ ኃጢአት ነው። ሌላ እንዳይመስላችሁ። አብያተ ክርስቲያናት ቢቃጠሉ፣ መጻሕፍት ቢቆነጻጸሉ፣ ገዳማት ቢፈርሱ፣ ቢበላሽ፣ ብዙ ነገር ቢደረግ በማን ዕዳ ነው? በእግዚአብሔር አይደለም። በራሳችን በእኛ ችግር ነው። እኛ ከችግሩ ነፃ እንሁን። አሁን በኤሊ ልጆች ድፍረት ምክንያት እግዚአብሔር ተቆጥቶ ሌሎችን ጠላቶችን አመጣ ነው የሚለን መጽሐፍ። እንግዲህ እነ ኤሊን እና ልጆቹን እስራኤልን ለማጥፋት ለመፈተን እግዚአብሔር ራሱ ጠላት ጠርቶ አመጣ። ይገርማችኋል። በዚህ ሰዓት መጡ፣ ኢሎፍላውያን መጡ፣ ከበቧቸው። እስራኤል ከእግዚአብሔር ጋር ሲጓዙ የነበሩ ናቸው። በመንገድ ሞዓባውያንን፣ አሞናውያንን፣ አማሌቃውያንን በጎዳና እያንበረከከ በነ ሙሴ በነ አሮን ጸሎት በነ ኢያሱ አርበኝነት አሕዛብን እያንበረከከ ዛሬ በዚህ ውጡ፣ ዛሬ በዚህ ግቡ ይል የነበረው አምላክ ተዋቸው፣ በረድኤት ተለያቸው ይላል። እንዲያውም ጠላት ጎትቶ አመጣባቸው። እግዚአብሔር ከጠላት ይሰውረን ወገኖች። የእኛን አእምሮ ሰላም አድርጎ ከእሱ ጋር ያድርገን ወገኖች። መጡባቸው። በዚህ ሰዓት እንደተለመደው እግዚአብሔር ከኛ ጋር ነው በማለት ሂደው ገጠሟቸው። ሲገጥሟቸው ግን እግዚአብሔር ከእስራኤል ጋር እየሆነ በተለይ ታቦተ ጽዮን ለሙሴ የተሰጠችው 10ሩ ቃላት የተጻፈባት ዛሬ በአክሱም አለች የምትባለው ታላቋ መመኪያችን ያን ጊዜ ለሙሴ ተሰጥታ ስለነበረ በዛች ታቦታቸውን ተሸክመው ሌዋውያኑ እየጸለዩ እየጾሙ አርበኞቹ እየተዋጉ ጠላቶቻቸውን ድል ያደርጉ ነበር። በዛን ሰዓት ግን እግዚአብሔር ስለተቆጣ መስዋዕታቸውንም አልቀበልም አለ፣ አሳልፎ ለጠላት ሰጣቸው ነው የሚለው። እግዚአብሔር ከጠላት ይሰውረን ወገኖች። መጡ፣ ገጠሟቸው፣ ድል አደረጓቸው። ድል ያደርጉ የነበሩት እስራኤል ድል ሆኑ። ምን አሉ? ምን አሰቡ? ይሄ ነገር እኛ ቀድሞ አባቶቻችን በታቦተ ጽዮን ተመክተው ታቦተ ጽዮንን ጉልበት ኃይል አድርገው ማለትም በታቦተ ጽዮን ያደረውን እግዚአብሔር ይዘው ሂደው ነው ጠላቶቻቸውን ድል ያደርጉ የነበረ። ስለዚህ እኛ በራሳችን ጉልበት ተመክተን በመምጣታችን ድል ሆነ፣ ታቦተ ጽዮን ትምጣልን አሉ። ሊቃውንቱ ሲሉት በነገሥቱ ትርጓሜ እንዲህ ይላል፣ ውስጡ ጥበበ እግዚአብሔር ነው ነው የሚሉት። ውስጡ ጥበበ እግዚአብሔር ነው። አፍኒንና ፊንሐስን ለማስመታት ነው ይላል። እኛን እኮ ሊያስመታ ይችላል እግዚአብሔር ማለት ነው። በጣም የሚገርም እኮ ነው። እግዚአብሔር ይጠብቀን ነው። አዎ እነሱን በቃ አይወጡም፣ ካህናት ናቸው፣ ከውስጥ ሊቃነ ካህናት ናቸው። እነሱን እንግዲህ ኤሊ አልቀጣቸው ካለ እኔ እቀጣቸዋለሁ ነው እግዚአብሔር እንግዲህ። አዎ ከቤተ መቅደሱ ከደብተራ ኦሪቱ ከዚህ ቀደም አድርጓል። የአሮን ልጆች ናዳብና አብዩድ ፍም አፍማችሁ ከመንደር ፍም ጭራችሁ ዕጣን እንዳታጥኑ ተባሉ። እነሱ ግን ምን አለበት አሉ። እንደዛሬው ትውልዱ ምን አለበት አለ ቢሉ እየጣሰ ሁሉንም ነገር እየጣለ ምን አለበት እንዲህ ቢሆን አቢል የዛሬ ትውልድ አለ እንዴ? ምን አለበት ዕዳ አለበት እንጂ ፈተና አለበታ። ስለዚህ እሳት ከሰማይ አውርዶ የአሮንን ሁለቱን ልጆችን አቃጥሎ ነበረ። እንደዛ ማድረግ ይችል ነበረ። ነገር ግን ድፍረታቸው በአደባባይ ስለሆነ በአደባባይ ሊቀጣቸው ስለፈለገ እነዛም አርበኞቹም ታቦተ ጽዮን ትምጣልን ስላሉ ታቦተ ጽዮንን ተሸክመው አፍኒንና ፊንሐስ ሄዱ። ከዛ በፊት ግን እንዲህ ብሎ ነበር ብእሴ እግዚአብሔር የተባለው የእግዚአብሔር ሰው ለኤሊ ምን ብሎት ነበር? ማሰማ ከሆነ ግን ጆሮህን ጭው የሚያደርግ ነገር ይመጣብሃል ብሎት ነው። ጆሮህን ጭው የሚያደርግ ነገር አመጣብሃለሁ፣ ልጆች አፍኒንና ፊንሐስን ይፈረድባቸዋል ብሎታል። አልሰማም። ይገርማቸዋል። አልሰማም። እዛ በኋላ ታቦተ ጽዮንን ይዘው ሄዱ፣ ገጠሙ። እነሱ ግን ታቦተ ጽዮንን ይዘው ካህናቱ ሲወጡ እስራኤል እንዲህ አሉ፣ ደስ ብሏቸው ታቦተ ጽዮን መጣችልን እናታችን፣ እግዚአብሔር በእሷ ላይ አድሮ ድል የሚያደርግልን ብለው በጭብጨባ በእልልታ ታቦተ ጽዮንን ተቀበሏት። በዚህ ሰዓት አሕዛብ ኢሎፍላውያን አሻግረው አይተው እንዲህ አሉ፣ ወይ ለነ አሌለነ እስመ መጹ አማልክቲሆሙ ለእስራኤል፣ ወዮልን ወዮታ አለብን፣ የእስራኤል አማልክት መጡብን። ታቦተ ጽዮን ናት፣ ግን አማልክት ያሉት እነሱ ጣዖቱን ሰብስበው አምላክ ስለሚሉ ነው። በዚህ ሰዓት ምንድነው ይሄ ደስታ? ትናንትና ድል ያደረግን እኛ ነበር። ለምን ነው ይሄ ደስታ የተደረገው በዛሬው ብለው ያው ጦርና ጦርን ከተያየ ይገጥማል። ገጠሙ። ታቦተ ጽዮንን ይዘው እያሉ አሁንም ኢሎፍላውያን ድል አደረጉ። ኢሎፍላውያን መጥተው ታቦተ ጽዮንን ይዘዋት ሄዱ። አሁን ዛሬ ሰዎቹ ምን ይላሉ? ታቦትን ሰርቀው ሲወስዱት ኃይል ካለው ታቦቱ ለምንድን ነው ማያድን የሚሉ አሉ ይላሉ። እኛ ኃጢአት ስንሰራ ነው። ታቦቱ ካልፈለገን እኮ ነው። ታቦት ማለት ምን ማለት ነው? የእግዚአብሔር ማደሪያ ማለት ነው። እግዚአብሔር ካላደረበት ንዋየ ቅድሳቱ ነው ቁጭ ነው የሚለው ወገኖች። ስለዚህ እኛ ለእግዚአብሔር የተመቸን ከሆነ በማደሪያው እግዚአብሔር በፈቀደው ላይ አድሮ ድል ሊያደርግልን ይችላል። ለእግዚአብሔር ማንገዛ ከሆነ እግዚአብሔር ይተወናል። ለዚህ ነው ዛሬ እኮ ዝም አለ እግዚአብሔር ምን ሆኖ ነው እንላለን እኮ፣ እንደሌለ እስክንቆጥር ድረስ እየየ ብንል ሰሚ እስክናጣ ድረስ ደርሰናል አይደል እንዴ? አዎ የኛ ችግር የራሳችን ችግር ነው። እኛ እርቅ የለን፣ ሰላም የለን፣ ንስሐ የለን፣ ፍቅር የለን። በአጠቃላይ የኛ ችግር ነው፣ የእግዚአብሔር ችግር አይደለም። እግዚአብሔር ያስተምራል፣ ያስጠነቅቃል። በቃ ይሄ ነው። ስለዚህ አሕዛብ ታቦተ ጽዮንን በእጃቸው በድፍረት ብድግ አድርገው ይዘዋት ሄዱ። ይዘው ወስደው እንግዲህ ተመልከቱ፣ የእግዚአብሔርን ማደሪያ ነው። እንግዲህ ታቦተ ጽዮንን ኃይል የለሽም ምንም በቃ ከኛ ከዳጎን ዳጎን የሚባል ጣዖት አላቸው፣ ከእሷ አትሸይም ብለዋት እኮ ነው። ወስደው የታቦትን እንግዳ ከጣዖቱ ጋር መደረብ ያስፈልጋል አሉና ወስደው ይባስ ብለው ዳጎንን በላይ አደረጉት። ጣዖታቸውን እኮ ነው። ታቦተ ጽዮንን አንቺ ተሸንፈሻል በቃሽ ብሎኛል። አስተውሉ። ለምንድን ነው ዛሬ እንዲህ የማይደረግ? ለምንድን ነው ፍርድ የማይፈረድ? እግዚአብሔር የት ሄዶ ነው እንላለን እኮ አይደል? እኛ ስንሰምር ለእግዚአብሔር ስንመች ነው እግዚአብሔር እኛን የሚያደርግ። አለዛ ከተወን በቃ በቃ። ስለዚህ ነገር ግን እግዚአብሔር አይቶ ሁሉንም ከተመለከተ በኋላ አቅም የሌለኝ ኃይል የሌለኝ መስሏችሁ ነው ወዳጆቼ ስለበደሉኝ ብቻ አቅማቸውን ለማሳወቅ ብዬ ነው እንጂ እናንተ ነው የኔን ማደሪያ ይዛችሁ የምትመጡ አለና እግዚአብሔር የኢሎፍላውያንን አለቆች ኢሎፍላውያንን በአጠቃላይ ካህናተ ጣዖት፣ ነቢያተ ሐሰት የነበሩትን ሁሉ በእባጭ ሰውነታቸውን ሁሉ በሙሉ ክጥጥ አድርጎ አሳበጣቸው ይላል። ክብር ይግባው ለእግዚአብሔር ለአምላካችን። ከዛ በኋላ ግን ምን አሉ? ታቦተ ጽዮን ትሂድልን አንፈልግም፣ ሞትን ገደለችን አሉ። በሀገሩ ሁሉ አይጥ የአይጥ እርባታ በየ አዝመራው ሁሉ በየስንዴው በየገብሱ እየለቀቀ እግዚአብሔር የሴቶቹን ማኅፀን እየዘጋ ወንዶቹን ሰውነታቸውን እያሳበጠ በእባጭ እየመታ አንቀጠቀጣቸው። እውነትም እግዚአብሔር ነው ለካ ወዳጆቹ ቢበድሉ ተቆጥቶ እንጂ ኃያል እግዚአብሔር እውነትም በዚህ በታቦቱ ላይ አድሮ የሚመራ አንድ ኃይል እግዚአብሔር አለ ብለው ክብር ለእግዚአብሔር ሰጡ። ክብርና ምስጋና ለእግዚአብሔር። እዚህ በኋላ ግን ትውሰድ፣ ትሂድልን፣ ኧረ ትሂድልን አንፈልግም አሉ። በየቦታው እየሄደች ስጠዘጥዛቸው ጊዜ እንደ ንብ ትሂድልን አንፈልግም፣ የእኛ አማልክት ደካሞች ናቸው፣ ዝም ብለን ነው። እግዚአብሔር ነው አምላክ። የእግዚአብሔር ማደሪያ ታቦተ ጽዮን ኃይል ታደርጋለች፣ በሰላም ትሂድልን ብለው ላለቆቻቸው ሂደው ኧረ እባካችሁ ምከሩን፣ የት እንግባ አለው። ተጨነቁ። በዚህ ሰዓት ምናሉ ሲዘብቱባቸው የወርቅ አይጥ አማርጋችሁ ስጧቸው አሉ። ሲዘብቱባቸው የወርቅ አይጥ፣ አይጥ በአገሩ እንግዲህ ሞልቶ የለም። የወርቅ አይጥ እያዘጋጃችሁ ይሄን እጅ መንሻ አድርጋችሁ ስደዱ ባጭሩ በቃ። በዚህ ሰዓት ማት ወርቅ በአይጥ አምሳል እየተሰራ፣ አዎ፣ ለታቦተ ጽዮን ተሰጠ። ከዛ በኋላ ትሄድልን አንፈልግም፣ እኛ ኃይላችን አውቀነዋል፣ የእኛም ጣዖቶች አላዳኑንም፣ ኃይል የእግዚአብሔር ብቻ ነው ብለው ተሸንፈው ስለመጡ ምን አለ ቅዱስ ያሬድ? ምን አለ? ታቦተ ሕጉ ለእግዚአብሔር፣ የእግዚአብሔር የሕጉ ማደሪያ ታቦተ ጽዮን ሆይ አላት። ምን አላት ታዲያ? በካህናት ዕጽርት ቀድሞ በሌዋውያን እየተከለልሽ ስትከበር የነበርሽው ዛሬ በሊቃውንቱ የምትከበሪው አላት። በቃ ወበመንፈስ ቅዱስ ክልልት፣ በመንፈስ ቅዱስ የምትጠበቂው አሏት። ንጉሥሽ ጽዮን አሏታ። ጽዮን ሆይ ንጉሥሽ ይትመዋዕ ለጸር፣ ለጠላት አይበገርም፣ ወኢየኀድጋ ለሀገር። እነሆ ኢየሩሳሌምን አይተዋትም፣ በክብር አንቺ ተመልሰሻልና። ክብር ምስጋና ለአምላካችን ለእግዚአብሔር። ምን አደረጉ? ተመልሰው መጡ። ምን አደረጉ? ከዛ በኋላ የኢሎፍላውያን አለቆች በሉ ሁለት ጊደሮች አዘጋጁ ተባለ። ሁለት ጊደሮች አዘጋጁ። አዲስ የወለዱ ጊደሮች፣ አዲስ የወለዱ ጊደሮች በዱላ ግንባር ግንባራቸው ብትላቸው አይመለሱም። የልጆቻቸው ፍቅር ከባድ አይደል? አዎ፣ አዲስ ጊደሮች ከባዶች ናቸው። በዚህ ተንኮላቸው ውስጥ ለውስጥ ምን ለማድረግ መሰላችሁ? ሰረገላ መጣ። ሰረገላ ታቦተ ጽዮን የምትጫንበት ሰረገላ ተዘጋጀ። በሰረገላ ሁለቱ ላሞች ተጠመዱ። በዚያ አድርገው ልጆቻቸውን ውስጥ አስቀሯሉ። ከምን? ከቤት አስቀሯቸው። ምክንያቱም እነዚህ ልጆቻቸውን ትተው ስለማይሄዱ ወደ ላይ ይጎፉና ፈንቅለው ወይም ደግሞ ገልብጠው እንዲጥሉት እኮ ነው ያሰቡት የነበረ። እነሱ ግን ከልጆቻቸው ይልቅ ታቦተ ጽዮንን በሰረገላ ተሸክመው እምቧ እያሉ ወደ ኢየሩሳሌም ጭምት አሉ ተነሱ። ሊቁ ምን አለ? ሌሊት ሲያመሰጥረው ይሄ ደራሲው ኢትዮጵያዊ ሊቅ እንዲህ ብሎ ነው የተናገረ። እጐላትም ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ አይደለ? አዎ፣ መንፈቀ እስራ የ20 ግማሽ 10ሩን ቃላት የያዝሽ ጽዮን ሆይ 10ሩ ቃላት የተጻፈብሽ። ይህን ካለ በኋላ ምን አለ? እጐላትም እጐሊሆን ከመ ኪያኪ አፍቀራ አፍቅርኒ አፍቀርኩኪ እምይእዜለ ግሙራ ይላል። አዎ፣ አንቺ እጐላት እምእጐሊሆን ከመ ኪያኪ አፍቀራ ማለት ጥጆች፣ እናቶች ከጥጆቻቸው ይልቅ አንቺን እንደወደዱ እኔ እወድሻለሁና አንቺ ውደጂኝ። አይ ሊቃውንት እናቶቼ አምላክ እንደው እኮ ይሄ እኮ ነው ሲመሰጠር ያደረው ሊቃውንት። ስለዚህ እምቧ እያሉ ተመልሰው መጡ። ታቦተ ጽዮን ድል አደረገችና ወደ ሀገሯ ተመለሰች። ላሞቹም ተሰዉ። የእግዚአብሔር ኃይል ተገለጠ። አዎ፣ ጣዖታት ተሸነፉ። ዳጎን አንገቱ የለ እግሩ እጁ ተቆራርጦ ወደቀ። አሕዛብ አፈሩ፣ እስራኤል ደስ አላቸው። ደስ ይበላቸው። አሸነፉ። ለዚህ ነው ንጉሥኪ ጽዮን ኢይትመዋዕ ለጸር፣ ለጠላት አይበገርም የተባለው እዚህ የተነሳ ነው። እኛ ግን ዛሬ እግዚአብሔር አሳልፎ እንዳይሰጠን እኛ ንጹሖች እንሁን፣ አንተማማ፣ ፍቅር ይኑረን። እውነቴን ነው የምነግራችሁ፣ እግዚአብሔር ከእኛ ጋር ነው። ይህ ሁሉ ጸሎት እየፈሰሰ፣ ይህ ሁሉ ጸሎት እየተደረገ ፍትሕ የማይመጣው ምንድን ነው? ተንኮል ይኖራል ማለት ነው። ምቀኝነት አለን ማለት እኮ ነው።
እርስ በርሳችን እንመቀኛል። በቃ በሚገባ መስመር የማንሄድ ሆነን ካልሆነ በስተቀር በኢትዮጵያ የሚጎርፈው ጸሎት ይሄ ማህሌት አለ፣ ምህላ አለ፣ ጸሎቱ አይቋረጥም። ምንድን ነው? በእርግጥ ገጭ ገው የሚለው ሁሉ እስካሁን ድረስ ያጠፋናል፣ ይደመስሰናል እያልን ስንፈራ በእግዚአብሔር ቸርነት የእሱ ቸርነት ተጨምሮበት በሚደረገው ጸሎት ባለው ምህላ እስካሁን መቆየታችን የእሱ ቸርነት ነውና ምስጋና ለእሱ ይሁንልን። ግን መጨረሻ ግን ዛሬ የምናከብረው ሰሎሞን ንግሥተ ሳባ ወደ ሰሎሞን ሂዳ የሀገራችን ንግሥት ስርዓተ መንግስትን አይታ ሃይማኖታችን ኢትዮጵያውያን ገና ገና እኛ እኮ የጥምቀታችን ዕለትና መስዋዕት ያቀረብንበት ዕለት አይደለም። እኛ ሃይማኖታችንን ያወቅነው እኛ ከሕገ ልቦና ጀምሮ ኢትዮጵያ አማኝ የነበረች ሀገር ናት። ስለዚህ ንግሥተ ሳባ ከሰሎሞን ጋር ተገናኝታ ተመልሳ በእግዚአብሔር ቸርነት መጥታ ወደ ሀገሯ ልጇን ምኒልክን ልካ፣ አዎ ሰሎሞን በኩር ልጁን ለኢትዮጵያ ሰጥቶ በሰደደበት ጊዜ፣ ሁለተኛ ልጁን አርዳሚስን ወደ ሮም በሰደደበት ጊዜ በዛን ሰዓት ታቦተ ጽዮንነት ይዞ ምኒልክ አዎ ወደ ሀገራችን መጣ። መቼ? ህዳር 21 ቀን ነው ይሄ መጣ የሚሉት ሊቃውንት የምናከብርበት ምክንያት ይሄ ነው። ስለዚህ ታቦተ ጽዮን ከኢየሩሳሌም ወደ ኢትዮጵያ በመጣችበት ጊዜ ሚካኤል ታቦትም አብሮ ነበረ። በዚህ ሰዓት ነፋስ ኢየሩሳሌምን አወካት ይላሉ ባለታሪኮቹ አባቶቻችን። አወካት ነፋስ ኢየሩሳሌምን። ሰሎሞን ግን ምንድነው ነፋስ እንደዚህ ሆኖ አገሬን ኢየሩሳሌምን ያወካት ምንድነው ነገሩ ንገሩኝ አለ። ምንም አልታወቀም። እስቲ ታቦተ ጽዮንን እዩዋት። ገብተው ታቦተ ጽዮንን ቢያዩት ከልጁ ከንጉሥ ምኒልክ ጋር ከሌዋውያን ጋር ወደ ኢትዮጵያ ሄዳለች። በዚህ ምክንያት ነው ነፋሱ ኢየሩሳሌምን የረበሻ። ከዚህ ምታ ነጋሪት አዎ ክተት ሰራዊት ተብሎ ተከትለዋቸው መጥተው ነበረ። ሰሎሞን ግን አንድ ነገር ብሏል። ንግሥተ ሳባ ከእሱ ምኒልክን ጸንሳ ወደኛ ሀገር በመጣችበት ጊዜ የብረት ማነው አምደ ብርሃን ይላል፣ የብርሃን ምሰሶ ተከትሏት ሲመጣ አይቷል። ነቢይም ስለነበረ ከመንግስቱ ጋር መንግስት ወደ ኢትዮጵያ ሄደች፣ በረከት ጸጋ ሁሉ ተሰብስቦ ከኛ ወደ ኢትዮጵያ ሄደ ብሎ ትንቢት ተናገረ ብሎ በማቴዎስ ወንጌል ምዕራፍ 12 ላይ በትርጓሜ አባቶቻችን ያስተምራሉ። በዚህ ሰዓት እሷ ስትመጣ የብርሃን ምሰሶ ተከትሏት ስለመጣ ረድኤቱ መንግስቱ ወደ ኢትዮጵያ እንደመጣ አውቆታል። በዚህ ሰዓት ምን አለ? ባሕረ ኤርትራን ተሻግረው ከሄዱ እንዳትነኳቸው ብሎ መልእክት አስተላለፈ። አመለጡ። ታቦተ ጽዮን ወደ ሀገራችን ወደ ሳባ ወደ ኢትዮጵያ መጥታ በኢትዮጵያ በሀገራችን ባሉት ቦታዎች ላይ በክብር የተቀመጠችበት በረከት በሀገራችን የተትረፈረፈበት ዛሬ ደግሞ አማናዊቱ ጽዮን ናት። እንግዲህ መቼም መጽሐፍ ጽዮን ሲል እስራኤል ይላል። ጽዮን ሲል ሰማያዊቷን ኢየሩሳሌምን ኋላ መንግስተ ሰማያት የምትሆነው ጽዮን ሲል አማናዊቱ ጽዮን ወላዲተ አምላክ እመቤታችን የዘመነ አዲሲቱን ታቦት እችን ይናገራል። ጽዮን ጽዮን እያሉ ሲያመሰግኑት ያደሩ ቀድሞ ለታቦተ ጽዮን፣ ሁለተኛው ለመንግስተ ሰማያት፣ ሶስተኛው ደግሞ ለአሁኒቱ ለአማናዊቷ ጽዮን ለእመቤታችን ቅድስት ድንግል ማርያም ስለሆነ ከዚህ የተነሳ ሊቃውንተ ኢትዮጵያ ህዳር 21 ቀን ከሰሎሞን ተነሳ። አዎ ምኒልክ ወደ ኢትዮጵያ በገባበት በ21 ቀን ኢትዮጵያውያን አብያተ ክርስቲያናታቸውን እመቤታችንን ምክንያት አድርገው እንዲያከብሩ ስርዓት ተሰርቷልና ዛሬ የበረከት የረድኤት ቀን ነው። ወላዲተ አምላክ ቅድስት ድንግል ማርያም ሁላችንንም ትባርከን፣ አባታችንን በረከት አይለየን። ይቆየን። ስብሐት ለእግዚአብሔር። አምደ ብርሃን ይላል። የብርሃን ምሰሶ ተከትሏት ሲመጣ አይቷል። ነቢይም።